በአዲስ አበባ ከተማ አስተዳደር ሐምሌ ወር 2015 ዓ.ም ተመርቆ ስራ ጀምሯል። 106 ማህበራትንና 500 የተደራጁ የልማት አርሶ አደሮችን ተጠቃሚ አድርጓል።
መሬት ተወሰደብን፣ የምናርሰው የምንተዳደርበት ከቤተሰቦቻችን ተወሰደ። ያው ያለው ነገር ላይ በቂ አልነበረም ካሳው። በካሳውም ብዙም ያው የገበሬ ልጆች ገበሬዎች በመሆናችን ያለውን ያንን መተዳደርና መምራት አልቻልንም። በተከፈለን ክፍያ አነስተኛ ስለነበረ ያንን ኑሮ መግፋት ስላልቻለን መንግስት ነው በዚህ አደራጅቶን ያለው ነገር ላይ ያው ከቦታውም ከእርሻውም ስለተፈናቀለን ለዚህ መቋቋሚያ አበድሮን ወደዚህ የመጣ ድጎማ አድርጎልን።
በዚህ ልክ ስራ እንድንሰራ ከማድረግ በተጓዳኝ የብድር፣ የቀጥተኛ ድጋፍ፣ የአቅም ማጎልበት፣ የስልጠናዎችን በተጨማሪ የክትትል ስራዎችን እየሰጠን ይገኛል።
እነዚህን በሬዎች ለማድለብ አላጌ ድረስ ሄደን ሰልጥነን ለ7 ቀን ተከታታይ ስልጠናዎችን ከኮሚሽን ትራንስፖርትም ምግባችን ሁሉ ነገር እዛ ከመኝታችን ሁሉን ነገር ከኮሚሽን ተመቻችቶልን ነው ሄደን ሰልጥነን የመጣ ነው። በዛ ስልጠና መሰረት ነው እንግዲህ እነዚህን በሬዎች ያስገባ ነው።
አንደኛ የብድር ነው፣ ሁለተኛው ቀጥተኛ ድጋፍ ነው። ሁለቱን ድጋፎች በመጠቀም ከዛ በኋላ ይህንን የመስሪያ ቦታ አመቻችቶልን እዚህ ሼድ ውስጥ ከሌሎች ጓደኞቼ ጋር መስራት ጀምረናል።
በ140 ሺህ ካሬ መሬት ላይ አርፏል። በአቃቂ ቃሊቲ ክፍለ ከተማ ወረዳ 10 ይገኛል። ለልማት ተነሺ አርሶ አደሮች መልሶ ማቋቋሚያና ዘላቂ ተጠቃሚነት የተገነባ፣ አርሶ አደሩን ከከተማው ያወዳጀና ያስተሳሰረ የእንስሳት ልማትና ልህቀት ማዕከል።
ከዚህ መሬት የተፈናቀሉ አርሶ አደሮች የዚህም ሼድ ተጠቃሚ ሆኗል። ሌሎቹ ግን እንደ ከተማ ስለሆነ የማዕከል ከስድስቱ ክፍለ ከተማ ማስፋፊያ ክፍለ ከተሞች አርሶ አደሮች ያሉበት ክፍለ ከተሞች ማለት ነው። ከዛ ተመልምሎ የመጡ አርሶ አደሮች ናቸው። እነኚህ አርሶ አደሮቹ ከወረዳ ጀምሮ እስከ ኮሚሽን ተመልምሎ ኮሚሽን እውቅና ሰጥተው ወደዚህ እንዲመጡ የተደረገበት ሁኔታ አለ ማለት ነው።
በሶስት ምዕራፍ ተከፋፍሎ ፕሮጀክቱ ተጀመረ። በመጀመሪያው ምዕራፍ 20 የወተት ከብት፣ 20 የማደለብ፣ 18 የእንቁላል ጣይ ዶሮ፣ 2 ዘመናዊ የመኖ ማቀነባበሪያ፣ 40 የድርቆሽ ማስቀመጫ መጋዘን፣ አንድ የአስተዳደር ህንፃ፣ 40 የማሳያና መሸጫ ሱቆች እንዲሁም ሁለት ክሊኒኮችን የያዙ ሼዶች ተገነቡ። በሁለተኛው ምዕራፍ ግንባታ 10 የወተት ከብት፣ 10 የከብት ማድለብ፣ 11 የእንቁላል ጣይ በአጠቃላይ 31 የእርባታ ሼዶች፣ በተጨማሪም ሁለት የመኖ ማቀነባበሪያ፣ 40 የድርቆሽ ማከማቻ፣ አንድ አስተዳደር ህንፃ፣ ሁለት የእንስሳት ክሊኒኮችና 32 የማሳያና የመሸጫ ሱቆች ተገነቡ። ማዕከሉን በበላይነት እያስተዳደረ የሚገኘው የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ኮሚሽን በመዲናችን አዲስ አበባ የከተማ ግብርና እንዲስፋፋና አርሶ አደሩ ተጠቃሚ እንዲሆን እየሰራ ይገኛል።
የአዲስ አበባ አርሶ አደር ኮሚሽን እጅግ በጣም እናመሰግነዋል። ያለው ነገር ላይ ምንድነው ይህንን ተደራሽ ለማድረግ ያደረገው ጥረት ቀላል ነገር አይደለም። ምክንያቱም ይሄ አንደኛ አምስታችንም ስራ አግኝተናል ማለት ነው። አምስታችንም ደሞዝ እየተከፈለን ነው ማለት ነው። ትርፉ እንኳን ትተነው ዝም ብለን በየወሩ ያለው ነገር ላይ ደሞዝ አገኛለሁ ማለት ነው። እኔ ሰራተኛ ነኝ ማለት ነው። በስሬ ደግሞ ብዙ ሰዎች አሉ፣ ብዙ ልጆች አሉ። እነዛ ልጆች ደግሞ እያስተዳደርኩ ነው ያለሁት። ይህ ትልቅ እርዳታ ነው። በጣም ሊመሰገን ይገባል ብዬ አምናለሁ።
ኮሚሽኑ የልማት ተነሺ አርሶ አደሮችን ተጠቃሚ ለማድረግ በእንስሳት ዘርፍ ገበያን ለማረጋጋትና ማዕከሉን የምርምር ቦታ ለማድረግ አቅዶ ይሰራል።
ከተማው ሲደርስባቸው እየተፈናቀሉ በሁሉም ክፍለ ከተማ ላይ ማለት ነው እየተፈናቀሉ የወጡ ከኢኮኖሚም ተጠቃሚ ያልነበሩ እነሱን መልሶ ማቋቋም አንደኛው ዓላማው ነው። ሁለተኛው ዓላማው የምርምርና ስርጸት ማዕከል ማድረግ አለብን ነው በእንስሳት ዘርፍ ላይ። ሶስተኛው ዓላማው ገበያን ማረጋጋት ነው። እዛ ውስጥ በሚመረቱ ምርቶች ቢያንስ በእንስሳት ተዋጽኦ አዲስ አበባን ገበያ ማረጋጋት አለብን በሚል በሶስት ዓላማዎች ተነስተን ነው ተቋሙ እየተገነባ ያለው ማለት ነው።
የማዕከሉ ከብቶች በልዩ ሁኔታ ጥራት ያለው መኖ ስለሚመገቡ በየቀኑ ብዙ ሊትር ወተት ይሰጣሉ።
ላሞቹ 900 ሊትር ወተት በየቀኑ ይመረታል። መኖ እዛ ማቀነባበር ባንጀምርም በከተማ ደረጃ የመኖ ማቀነባበሪያ ከባህር ዳር ያለም በምስራቅ አፍሪካ ትልቁ የመኖ ማቀነባበሪያ ኢንዱስትሪ አለ። እሱ አዲስ አበባ ላይ መጋዘን አመቻችተንለት ከባህር ዳር ዋጋ ወይም ከፋብሪካ ዋጋ የትራንስፖርት ብቻ ጨምሮ ነው የሚያቀርበልን። እዛ ባሉ መጋዘኖች 40 መጋዘኖች አሉ። ከ40 ውስጥ ሁለት ለሱ ሰጥተነዋል። እዛ ውስጥ ያከማቻል ማለት እዛ ውስጥ ላሉ አርቢዎች ማለት ነው። በቀን 28,000 እንቁላል ይመረታል። እንቁላል ይመረታል ብቻ ሳይሆን እንቁላሉን የሚጥሉ ዶሮዎች የተመጣጠነ መኖ ነው የሚበሉት። የተመጣጠነ መኖ ስለሚበሉ የተመጣጠነ ይዘት ያለው ጥራት ያለው እንቁላል ይመረታል ነው።
የምንመለከታቸው 11 ሼዶች የእንቁላል ጣይ ዶሮዎች ይገኙባቸዋል። 36,000 የሶስት ወራት ቄብ ዶሮዎችን ከሰኔ ወር 2015 ዓ.ም ተረክቦ ስራውን የጀመረው ማዕከሉ በቀን እስከ 25,000 እንቁላል ማምረት ይችላል። 22 ማህበራትና 110 አባላትን የያዘው የዶሮ እርባታ ሼዶች የአለባበስና የአገባብ ስርዓትም አለው። ወደ ሼዱ ሲገባ በርካታ እንቁላል ጣይ ዶሮዎች አሉት። እንቁላል የሚጥሉበት ሰዓት ያለው ትዕይንት ገራሚ ነው። በአንድ በኩል ጥራጥሬ እየተመገቡ፣ በሌላ በኩል ደግሞ በርካታ እንቁላሎችን ይጥላሉ። ለዚህ የተመደቡት ባለሙያዎች በእንስሳት ሐኪሞች አማካኝነት እንቁላሎችን በተቀመጡ ማስቀመጫዎች ይሰበስባሉ። ጥሩ የእንቁላል ምርት ለማግኘት ለአንድ ዶሮ በቀን 112 ግራም፣ ለእንቁላል ጣይ ዶሮ ደግሞ 120 ግራም ይሰጣቸዋል። በወተት ላም እርባታ 30 ማህበራት 150 አባላትን፣ በከብት ማድለብ 20 ማህበራት 100 አባላትን የያዙ አምራች አርሶ አደሮች ተደራጅተው ይሰራሉ። የታቀደው 300 የወተት ከብቶችን ለማስገባት ቢሆንም 116 ያህሉ ገብተዋል። ከነዚህ ውስጥ 96 የሚሆኑት በቀን እስከ 900 ሊትር ወተት ይታለባሉ።
ያሉት በሬዎች ሁለተኛ ዙር ነው። መጀመሪያ ላይ 30 በሬዎች አስገባን። ለእንቁጣጣሽና ለመስቀል እነሱን ሸጥ ናቸው። ቀጣይ አሁን ደግሞ 20 በሬዎች አሉን እዚህ ጋር።
ዛሬ የከብት ማድለብ ስራ ላይ እድሉን ያገኙት የልማት ተነሺ አርሶ አደሮች ስለ ቀደምት ኑሮና አኗኗራቸው እንዲያወሳሉ።
የተደራጀ ነው 10 ሆነን ነው። አስራችንም በዛው በጃክሮስ አካባቢ ተወልደን ያደግን የአንድ አካባቢ ልጆች፣ አብረን የተማርን አብረን ያደግን ልጆች ነን። አርሶ አደሮችም ከአስሮቹ አለንበት፣ የአርሶ አደር ልጆችም አለንበት። ያንን እንግዲህ መንግስት ያለውን ሁኔታ ያለንን ችግር በአሁን በመጣው በአዲስ መመሪያና በአዲስ እንትን ተደራጅተን እዚህ ልንገባ ችለናል።
የግል ስራዎችን ነበር እዚህ ከመምጣቴ በፊት የምሰራው። ነገር ግን መንግስት ያው የልማት ተነሺ መልሶ በሚያቋቁምበት ወቅት በከብት ማድለብ ስራ ላይ ተደራጅቼ አሁን በመስራት ላይ ይገኛለሁ።
16 ዓመታትን በመንግስትና በግል ድርጅት አገልግላለች። አሁን ላይ የዚህ እድል ተጠቃሚ በመሆኗ ከሷ አልፎ ለሌሎችም የስራ እድል ፈጥራ እየሰራች ትገኛለች።
ቀጥታም ድጋፍን ብድርን በተሰጠን ያንን ለማመቻቸት እንግዲህ መንግስት ይሄን ያህል መንገድ ከሄደልን እኛ ደግሞ ጥረን እንደምታዩ ሁሉን ነገር እዚህ እየተገኘን ከብቶቻችን እየተንከባከብን ለውጤት እየጣርን ነው። እንግዲህ ውጤታችንን ለማየት ጥረቱ እዚህ ድረስ ነው ማለት ነው።
ይሄ ሼድ የሚይዘው 30 በሬዎች ነው።
አሁን ያሉት 22 ናቸው። ተጨማሪ አቅም ሼዱ በሚችለው አቅም ልክ በሬዎችን ጨምረን በሬ ማድለብ ብቻ ሳይሆን መንግስት የሚፈቅድልንና እኛም አቅም የምንፈጥር ከሆነ ቄራዎችን በማዘጋጀት ቀጥተኛ በሬ ከማድለብ ጎን ለጎን ስጋም ለህብረተሰቡ የማቅረብ እቅድ አለን።
ቁጠባ ካለን ጥሩ ደረጃ ላይ እንደርሳለን እንላለን። ኤክስፖርት ራሱ የሚያደርጉልን ከሆነ ለኤክስፖርት ራሱ ለወደፊት አላማው አለን፣ እቅዳችን ነው ይሄ፣ ኤክስፖርት እናደርጋለን የሚል። እንግዲህ አሁን ላይ ያለው ውጤት ጥሩ ነው እንላለን። እንግዲህ
ሀገራችን ውስጥ ያለው የገበያ መር ይታወቃል። የቁም እንስሳት ከብት ደግሞ በረት ሄዶ ለመግዛት ብዙ ችግሮች አሉ። አንድ ደላላ አለ፣ እዛ አካባቢ ያለው ወከባ አለ፣ ብዙ ግርግር አለ። አንድ በረቶቹ ያሉት ራሱ ከመሀል ከተማ ራቅ ያለ ቦታ ነውና እኛ ግን አንድ ለከተማው ቅርብ ነን፣ ሁለት እዚህ ቦታ ላይ ቀጥታ ገዢና ሻጭ ነው የሚገናኘው። በዘፈቀደ የሚወጣ ዋጋ አይኖርም። እዚህ በምክንያት ነው። እንስሳቱም አንድ ጤናቸው የተጠበቀ፣ ሁለተኛ ከብቶቹም የተሻለ፣ ምክንያቱም ብዙ እንቅስቃሴ የለም፣ ስጋን በትክክል የሚገኝበት ቦታ ስለሆነ አድራሻችን ያው እዚህ ኮዬ ፈጬ ነው።
ከኮሚሽኑ የመጡ ሐኪሞች እንስሳቱ ጤናማ ሆነው እንዲወጡና ምርትና ምርታማነት እንዲጨምር ከማድረግ አኳያ ለህብረተሰቡ ጤናማ የሆነ የእንስሳት ምርትና ተዋጽኦ እንዲቀርብ አበክረው ይሰራሉ። ለተፈናቃይ አርሶ አደሮችም ሙያዊ ድጋፍ ያደርጋሉ።
ሐኪሞችን ይመድቡልናል፣ ክትባቶችን፣ የተለያዩ መድኃኒቶችን እነዚህን ድጋፎች እየሰጡን ይገኛሉ። አሁን ባለው ሁኔታ
በሽታ የለም፣ ምርት እንዲመረት ተደርጓል። ሁለተኛ ጥሩ ውጤት እንዲገኝ ተደርጓል። ከገበያም አኳያ ገበያውን control አድርጎታል። ከኮሚሽኑ እንደ ኮሚሽን እያደረገ ካለው አኳያ አንድ ሲቪል ሰርቪስ መስሪያ ቤት ቴክኖሎጂዎቹ እውቀትን አሸጋግሮ መሸጥ አለበት ነው የሚለው። እኛም አይደለም ከብቶች ወተትና እንቁላል እውቀታችንም አሻግረን እየሸጥን እንገኛለን።
በየዕለቱ 11ዱም ሼድ በመግባት የዶሮዎቹን የጤንነት ሁኔታ፣ ያሉበትን ደረጃ፣ የታመሙ ካሉ እነሱን የማከም ሙያዊ የሆነ ድጋፍና ክትትል እናደርግላቸዋለን። ክፍተቶች ከታዩ እነኛን ክፍተቶች እያስተካከልን እንዲሄዱ የዶሮዎች አያያዝ፣ በእንክብካቤ፣ በንጽህና ሁኔታ ተያያዥ የሆኑ ነገሮችን በሙሉ ክትትልና ድጋፍ እናደርጋለን ማለት ነው።
በሬዎቹ የምንለካበት ሜትር ነው፣ scientifically ነው። ባለፈው ተለክቷል። ባለፈው ተለክቶ የነበረው 360 ነበረ። አሁን 392 ሆኗል ማለት ነው። የዛሬ ሳምንት ነው። በየሳምንቱ በሬዎቹ በዚህ መሳሪያ ይለካሉ፣ ክብደታቸው መጨመራቸው ማለት ነው። የማይጨምሩ ካሉ ግን treatment ይሰጣቸዋል። ሐኪም አለ። ሐኪሞች ስላለን እዚህ ሕክምና እንሰጣለን። ክትትልም ስለምናደርግ በዛ ይታወቃል ማለት ነው።
ማዕከሉ የተሻሻሉ የእንስሳት ዝርያዎችንና መኖ እንዲሁም የእንስሳት ምርት ተዋጽኦ ለከተማችን ተጠቃሚዎች ከማቅረብ አንጻር የአንበሳውን ድርሻ ይዟል።
ዝርያዎቹ የመጡት ከግለሰብ ነው። አብዛኛው ወደ ኦሮሚያ ክልል ነው። አብዛኞቹ የመጡት ወደ ጫንጮ የሚባል በዚህ በኩል አለ። በዚህ በኩል እስከ ደብረ ብርሃን አለ። በዚህ በኩል በአዳማ በኩል አለ። የኮሚሽኑ ባለሙያዎች ተወክሎ ግዢ ኮሚቴ ተብሎ ከአርሶ አደሮቹ ጋር አብሮ ነው ሂዶ እየገዙትና በዚህ ሁኔታ ነው። አሁንም እየገዛን ነው፣ በየጊዜ እያሟላን ነው። ግን ትልቁ ነገር እኛ ትርፋማ የምንሆነው ከነሱ ሳይሆን ከነሱ የሚገኙ ጥጆችን።
106 ላም ለማግኘት መላ ሀገሪቷን የዞር ነው። History ያለው ላም አጥተን ማለት ነው። ስለዚህ አሁን እኛ ምንድነው ያደረግነው? አሁን history ያለው ላም ሊኖር ይገባል። ለግብርና ሚኒስትርም መነሻ ሊሆን በሚችል መልኩ history ያላቸው ላሞችን በኢትዮጵያ ውስጥ መነሻቸው እኛ ጋር መሆን አለባቸው፣ አዲስ አበባ መሆን አለባቸው ብለን አቅደን እየሰራን ነው። ለዛ አሁን 33 ሴት ጥጃዎች አሉ። ስለዚህ እነዚህን ሴት ጥጃዎችን እናቶቻቸውን የሚተኩ ከዛ history ያቸው የተመዘገበ ስለሆነ history ያላቸው ይሆናሉ። አመጋገባቸው የተመጠኑ ነው። ዝርያቸው የተረጋገጠ ነው። ስለዚህ Artificial እንትን የተወለዱ ስለሆነ ምርምራችን በእነሱ ላይ አስቀጥለን እየሄድን ነው ማለት ነው።
ከገበያ ነው እየለቀምን ያለ ነው። እሱ ከገበያ የሚለቀሙ ዝርያዎች ደግሞ ሙሉ በሙሉ 100% ውጤታማ ላይሆኑበት የሚችሉበት ሁኔታ አለ። ለዛ ነው እኛ ወደ ምርምር ማሻገር ያልነው። ምንድነው ከነኚህ የሚገኙ ጥጆች ካሁን በኋላ በራሳችን ቴክኖሎጂ ተጠቅመን የምናገኘው ጥጆች እያሳደግ የነሱ የመተካት ስራ እንሰራለን። አሁንም ከገበያው እና ከምርምር እየፈለግን ያለ ነው ከብቶቹን የተሻሻሉ ዝርያዎች። ይሄንን ስናሟላ ወተት ቢያንስ እስከ 6000 ሊትር በቀን እናገኛለን የሚል እቅድ አለን። AI ወይም ደግሞ ዘር የምንሰጠው የተለየ ዘር አለ፣ sexed semen የሚባል አለ፣ ወይም ደግሞ የተለየ ጾታ ዘር የሚሰጥ አለ። ለምሳሌ normal ከሆነ በ normal ወይ የሚሰጥ ከሆነ 50% ወንድ የመሆን እድል አለ፣ 50% ደግሞ ሴት የመሆን እድል አለ። ግን የተለየ ጾታ ሲሰጠው ግን sexed semen የሚባለው አለ፣ ሲሰጠው ግን ከ90 እና 90% በላይ ግን ሴት የመሆን እድል አለ። ዋና ዓላማው ደግሞ ሴት ጥጃ ማግኘት ስለሆነ ማለት ነው። ሴት ጥጃ ካገኘ ነው ይህም farm ከ2 ዓመት በኋላ በእነሱ በጥጆች ራሱ ሊሞሉ ይችላሉ። ለእኛም ብቻ ሳይሆን ለአዲስ የሚቋቋሙ farm ኦች እንደዚህ ደግሞ አርሶ አደሮች ለከተማም ትልቅ የገበያ የምንጭ ሊሆን ይችላል።
እነዚህ ለዓይን የሚማርኩና የሚስቡ ሱቆች የልማት ተነሺ አርሶ አደሮች ለአካባቢው ማህበረሰብ ወተት፣ እንቁላል፣ አይብና ቅቤ ከአርሶ አደሮች ተረክበው በተመጣጣኝ ዋጋ ጥራቱን የጠበቀ ምርት የሚያከፋፍሉበት ነው።
ልክ እንደኛው የተፈናቀሉ የተደራጁ የራሳቸው ዶሮ የሚያረቡ አሉ። እዚሁ የእንስሳት እርባታ ማዕከል ልቀት ራሱ ያዘጋጀዋል። ለእኛ ያው ያስረክቡናል። እኛ ሄደን እንረከባለን፣ እንገዛለን። መተን በሱቁ ነው ለህብረተሰቡ የሚሸጠውና የምናከፋፍለው።
እንቁላል ዋጋ በ7 ብር ለእንቁላል ለሱቆች ይሸጣል። ሱቆች ደግሞ በ8 ብር ነው የሚሸጡት። ስለዚህ በ8 ብር እንቁላል እያንዳንዱ ተጠቃሚ 20 20 እንቁላል ያገኛል። 20 20 እንቁላል ያገኛል። በሸማች ማህበራት ደግሞ በየወቅቱ ትስስር ፈጥረናል። ወተቱም የተመጣጠነ ነው፣ ጥራት ያለው ነው ማለት በሚመገቡት ምግብ መነሻ። እሱን ደግሞ የመኖ ዋጋን እኛ limit አድርገን ተደራድረን ስላስገባን የወተትን ዋጋ limit አድርገናል ማለት ነው። የወተት አሁን አርቢዎች በ60 ብር ለሱቆች ያስረክባሉ። ሱቆች ደግሞ በ70 ብር ነው የሚሸጡት ማለት ነው። 1 ሊትር 70 ብር ነው ማለት ነው። ይሄ እኛ ጋር የሚመረተው 900 ሊትር ወተት በሌላውም ገበያ ላይ affect አለው። ዋጋ በከተማው ላይ በወተት ላይ እንዲረጋጋ አድርጓል። ጥራት ያለው መሆኑ ደግሞ እየተመረመረ ነው። እኛ መመርመሪያ መሳሪያ አለን። ከአርቢዎች ታልቦ ሲመጣ ሱቆች መርምረው ነው የሚረከቡት። ለማህበረሰቡ ከመሸጡ በፊት ደግሞ የእኛ ባለሙያዎች አሉ፣ ውሃ እንዳይጨምርበት የሚከታተሉ እንደገና የሚመረምሩ ማለት ነው።
የምንመለከታቸው መኪናዎች ሰልፍ ይዘው የሚጠብቁት በማዕከሉ የሚገኙ ምርቶችን ለመግዛት ነው። የመጡትም ከቱሉ ዲምቱ፣ ከሀራብሳ፣ ከኮዬ ፈጬ፣ ከቂሊንጦ አካባቢ ነው።
እርጎ፣ አይብ፣ ቅቤ የተለያዩ ነገሮችን በተለያዩ ጊዜ ወስዳለሁ። ለልጆቼም ጥሩና ንጹህ የሆነ ወተት የማገኝበት ቦታ ስለሆነ በጣም እኔም የሌሎችን ደንበኞችን፣ ተጠቃሚዎችን አስተያየት ሰማ ጥሩና ለልጆቻችንም መልካም ነገር እያገኘን ያለ ቦታ ነው።
ሌላ ጊዜ ከግለሰብ ማግኘት አትችይም። በጣም እዚህ አካባቢ መቼም ወተት በጣም አስቸጋሪ ነው። እንደዚህ በማግኘታችን ግን በጣም ደስ ይለኛል።
ለህፃናቶችም ለትልልቆችም ቆንጆ ነው። ቅቤውም በጣም ቆንጆ ነው፣ እንጠቀምበቸዋለን። ያው በቅርብ አካባቢ ነው፣ ከኮዬ ቅርብ ነን።
እንቁላሉንም ወተትና ቂቤ አይቡንም ማግኘታችን በቅርብ ርቀት ላይ በጣም ጥሩ ነው። ከቅርብ ጊዜ ወዲህ የነበሩትን ገበያዎችን ራሱ እንቁላልም አረጋግቶልናል።
ልጆች አሉ ያሏቸው ሰዎች ያጣሉ መጥተው ማለት ነው። ሌላ እንደመጣ ያገኛል በብዛት ማለት ነው። ከዛ ለቀረው ማግኘት አይቻልም። ገደብ ቢኖረው ራሱ ቆንጆ ይመስለኛል። እኔ አንዳንድ ጊዜ ሳስብ ማለት ነው ለአንድ ሰው 2 ሊትር ቢሰጡ እንዲህ ቢሆን ይዳረሳል ብዬ ገምታለሁ።
ቆንጆ ነው። እስካሁን ድረስ የምንጠቀመው ቅቤም እርጎም ይሄ ምንድነው ቅቤ በተለይ ወስደናል። ቅቤውን ግን አንዳንድ ጊዜ ከጥረትም ሲኖር ከሌላ ቦታ እንደሚያመጡ ነግረውናል እንጂ ወተቱ በአንደኛ ደረጃ ወተት በጣም እየተጠቀምን ነው ለልጆቻችን ማለት ነው። በአቅራቢያ
አይብና ቅቤ እዚህ ያሉ እንግዲህ አርሶ አደሮች ናቸው፣ አርሶ አደር ልጆች ናቸው። ቤታቸውም አካባቢ ምናልባት ከብት ሊኖራቸው አካባቢ ከብት ሊኖራቸው ይችላል። ከዛም ሲያገኙ አንዳንድ ነገር ጥራቱን የጠበቀ የማዕከሉ ስም እንዳይጠፋ ተብሎ የሚያመጡበት ሁኔታ አለ። እሱ በራሳቸው ነው። እሱም ሲሆን ግን የበለጠ ቁጥጥር የለውም ማለት አይደለም። የሚመጣ ምርት ምንድን ነው፣ ጥራት አለው፣ ዋጋው ስንት ነው የሚለው ነገር እሱም የኛ ባለሙያ የሚከታተሉበት ሁኔታ አለ። እኛ እዚህ ጋር የምናመርተው ምንድን raw milk ብቻ ነው ማለት ወተት ነው። ወተቱ ቀጥታ አይዳረስም። ህብረተሰቡ ስለለመደ ከብዙ ቦታ መጥቶ ነው ተሰልፎ መኪና ይዞ መጥቶ 1 ሊትር 2 ሊትር ፍለጋ የሚመጡት። ከዛ ውጪ ያንን ነገር ግን ያው አቅማችን የለም process ለማድረግ ማለት ነው። ገና ነው፣ ገና ወደፊት ግን እንሰራለን።
ህዝቡ ከየትም የሚመጣው ከዋጋ አንጻር አይተን ነው። ጥሩ ነው። መንግስት በዚህ በተመነው መሰረት ቢያስቀጥልልን እጅግ እንጠቀማለን። አይደለም የኛ አካባቢ አይደለም ከሌላም ከርቀትም እንደሚመጡ ነው እኛ የምንሰማው። አንዳንዴ ከማን ነው ቅሊንጦ ከአራብሳ የመጣ ሰው ለወተት ብሎ የሚመጣ ሰው ነው አይቻለሁ እዚህ ድረስ ማለት ነው። ዋጋና ጥራቱ ተመጣጣኝ ነው። በጣም ቆንጆ ነው።
በተቻለ መጠን የአቅርቦት ችግር ቢፈታ በፈለኩ ሰዓት ማግኘት የምችል ቢሆን ኖሮ እኔም ሌሎችም ህብረተሰቡ ተጠቃሚ መሆን የሚችልበትን እድል ያሰፋል ብዬ አስባለሁ።
እዚህ ጋር ብቻ ሱቁ ከሚሆን branch ኦቹ ራሳቸው ኖሯቸው አሁን ለምሳሌ ቱሉ ዲምቱ ከተማ ውስጥ ራሱ ይህ branch ቢኖረው፣ ምክንያቱም ሁላችን የምንመጣው እዚህ ጋር ነው። አሁን እዚህ ከኮዬም አይተሽ ከቱሉ ዲምቱ ከቅሊንጦ እንደውም እንደሚመስለው ከሌሎቹም አካባቢ ይመጣሉ። ስለዚህ branch ና ቢኖራቸው ወይም ቅርንጫፍ ቢኖራቸው I think ተደራሽነቱ ጥሩ ይሆናል ብዬ አስባለሁ ለማህበረሰቡ።
በግንባር እንዳረጋገጥነው ባዕድ ነገር ያልተቀላቀለበት ትኩስ ወተት በተመጣጣኝ ዋጋ ለማህበረሰቡ ይከፋፈላል።
ቆንጆ ነው። ዋጋው 1 ሊትር 70 ብር ነው። እንግዲህ መተሽ እንደ ልብሽ አታገኝም፣ ቶሎ ብለሽ ሰልፍ አለው እና ለዚህ ነው ችግሩ እንጂ ወተቱ ቆንጆ ነው፣ የማይዋሽ ነገር ማለት ነው። እኔ ወስጄ ስለማቅ ማለት ነው።
20 እንቁላል በ160 ብር እንገዛለን። ቅቤው ደግሞ በ700 ብር እንገዛለን አንዱ ቅቤ። ወተቱ 70 ብር እንገዛለን። በጣም ተመጣጣኝ ዋጋ ነው ያለው።
ዋጋውም በጣም የተሻለ ነው። ከአካባቢው ገበያ በጣም የተሻለ ነው። በዋጋ ብቻ ሳይሆን ደግሞ ጥራቱ ደግሞ በጣም የተሻለና ለልጆቻችንም ምቹና በጣም ምንም ሀሳብ ሳይኖረን ነው ለልጆቻችን የምንሰጠው።
የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ኮሚሽንና ማዕከሉ በጋራ ሱቆቹን ይከታተላሉ፣ ይደግፋሉ። ከአሰራር ውጭ የሚሰሩ ማህበራት ካሉ እስከ ማገድ የሚያደርስ እርምጃ ይወስዳሉ።
ከተፈቀደላቸው ሊትር ውጭ የሚሸጡ ከሆነ ወይ ደግሞ ወተቱን ደብቆ የሚያስቀምጡ ከሆነ እኛ ክትትል እናደርጋለን። ያንን ካገኘውን ግን አስፈላጊ እርምጃ እንወስዳለን። እብን እስኪታገዱ ድረስ እናደርገዋለን።
ምርቶቹ በአግባቡ ለታለመላቸው ዓላማ እንዲደርሱ አሰራር ተዘርግቷል። በተለይ በዓላት ሲመጡ በ11ዱም ክፍለ ከተሞች በሚገኙ ዩኒየኖች አማካኝነት እንዲሰራጩ በማድረግ የዋጋ መረጋጋት እንዲፈጠር አዎንታዊ ሚና ተጫውተዋል።
እያንዳንዱ ሰው መታወቂያ አሳይቶ ተመዝግቦ ነው 20ውን የሚወስደው። ነገር ግን ለነጋዴ እንዳይገባ ከምርት ሲወጣ ተመዝግቦ ነው የሚወጣው። ከውስጥ ሲወጣ የእኛ ባለሙያ ተመድቧል። እንቁላል ዛሬ የተመረተ እንቁላል ይመዘገባል። Register ተደርጎ ወደ ሱቅ የሚወጣው ማለት ነው። ሱቅ ላይ ደግሞ እየተመዘገበ ነው የሚሸጠው። ከዛ ባሻገር አሁን እዛ ቦታ ላይ አሰልፈው በመሸጥ ሳይሆን አዲስ አበባን ችግር የምንፈታው ሁሉም ቦታ በማድረስ ነው። ስለዚህ በ11ዱም ክፍለ ከተማ በዩኒየን አማካኝነት እንቁላል ከኛ በቀን ከሚመረተው ውስጥ 25 ሺህ 25 ሺህ እንቁላል እንዲወስዱ አስተሳስረናቸዋል ማለት ነው። 25 ሺህ እንቁላል በየቀኑ አይደለም የሚወስዱት፣ በሳምንት ሊሆን ይችላል፣ በ15 ቀን ሊሆን ይችላል። የወሰዱትን ሲጨርሱ መጥተው 25 ሺህ ይወስዳሉ ማለት ነው። ስለዚህ 25 ሺህ እንቁላል ወስደው በየሰፈራቸው ዩኒየኖች ወስደው ደግሞ ለሸማች ሱቆች ነው የሚያከፋፍሉት።
ገና በዓል 168 በሬዎች አዘጋጅተን ነበረ። ከዛ ውስጥ 155ቶቹ ማንኛውም ህብረተሰብ አርቢዎቹ ጋር ተደራድሮ በመጠነኛ ዋጋ በሬዎቹ አንድ በሬ ዝቅተኛ እስከ 60 ሺህ፣ ከፍተኛ እስከ 120 ሺህ፣ በዚህ range ውስጥ 155 በሬ ለህብረተሰቡ ተሽጧል።
እነዛኞቹ ከ80 ሺህ እስከ 100 ሺህ ብር ናቸው። እነዚህ ከ65 ሺህ እስከ 80 ሺህ ናቸው እንደ size ኣቸው። ያው እነዚህ የገቡበት ወቅት ቀደም ይላል። እነዚህ በቅርብ ነው የገቡት።
የበዓል ጊዜ በደንብ አረጋግተናል። አዲስ አበባ የ Sunday market ሳይቀር ነው ያስገባነው። 520 ሺህ አካባቢ እንቁላል ከዛ ማዕከል ብቻ ወጥቷል። ከአርቢዎች ደግሞ አርሶ አደሮች አሉ። ከነሱ አጠቃላይ 1.7 ሚሊዮን እንቁላል ለገና በዓል አቅርበናል ማለት ነው። አቅርበን maximum በሱቅ በ10 ብር ነው የተሸጠው። ይህን ያስተካከልነው እንቁላል በብዛት በማዘጋጀት፣ ዶሮ በብዛት እኛ በማዕከል ጭምር ገዝተን ለማህበረሰቡ በማሰራጨት የማዕከሉ 500 ምናምን ሺህ በገና አቅርበዋል ማለት ነው።
ኮሚሽኑ ለተደራጁት አርሶ አደሮች አስተዳደራዊ ስራዎችን ይሰራል። ወጪያቸውንና ገቢያቸውን ይከታተላል። በተለይ ነጋዴ እንዳይገባ ይቆጣጠራል።
አካባቢው ላይ በስፋት ነጋዴዎች አሉ። ያን ነጋዴ ለመቆጣጠር ደግሞ አድራሻ በመመዝገብ፣ ስልካቸው በመመዝገብ ያለውን የእያንዳንዱ የተወሰነ አለ እንቁላሉ ለእነሱ ነው የምናስረክበው፣ እያስፈረምን ነው የምንሰጠው። እንደዛም ሆኖ ያልተቻለበት ሁኔታ ነው ያለው። ምክንያቱም ሰባት ስምንት ሰው በመላክ በብዛት እንቁላል ለምሳሌ 10 እንቁላል ቢሸጥ 10 ሰው ቢመጣ በ10 ሲባዛ 100 እንቁላል ይዞ ይሄዳል ማለት ነው።
የመብራትና የመድኃኒት እጥረት እንደ ተግዳሮት የተነሳ ሲሆን ችግሩን ለመፍታት እየተሰራ ይገኛል።
ውሃ በሁለት መስመር አስገባን። ሁለቱም በቂ አልሆነም። ያው የመጠጥ ውሃ ነው እንግዲህ ለከተማው ነው። ይሄ ነገር ያው ወደፊትም የችግሩ ሊፈታ ስለማይችል ምን አረግን? ወዲያውኑ እነሱ በአዲስ አበባ ዋና ፍሳሽ ውሃ ባለስልጣን ጥልቅ ጉድጓድ ውሃ እንዲቆፈር ተደርጓል። Already አሁን ውሃ ወጥቶ ወደ 400 ሜትር ተቆፍሮ በቂ ውሃ ወጥቶ የመዘርጋት ስራ ተጀምሯል። እሱ ሲያልቅልን የመስመር ውሃ ላንጠቀምም እንችላለን። ይሄ ጥሩ አጋጣሚ ነው። የ attention የተሰጠበት ጥሩ ነው ብዬ ነው የማስበው። ሌላ ምናልባት እዚህ አካባቢ ላይ ምናልባት የሚያስቸግረኝ የማብራት ጉዳይ ነው። ቢያንስ የእንቁላል ጣይ ዶሮ ለ16 ሰዓት ብርሃን ማግኘት አለባት። ያ ብርሃን ደግሞ አንዱ ማታ የሚገኘው ከምንድን ነው? ከማብራት ነው። ያው እዚህ አካባቢ ላይ የማብራት የመጥፋት በከፍተኛ ስለሚታይ ይሄ በተደጋጋሚ በሚመለከተው ክፍልም እያሳወቅን ነው።
ማብራቱን በባዮጋዝ እንሸፍናለን ብለን ነው የምናስበው። እዛው እያመረትን ማብራት የውስጥ ችግሩን ይፈታል ብለን እናስባለን። እሱ በፕሮጀክት ደረጃ ተይዟል። አንድ ማህበር አደራጅተን ብር ከኛ 50% በብድር 50% አመቻችተን ስለሆነ የምናስገባው በዛ ልክ ይቀረፋል የሚል ነው። የፋርማሲ ሱቆች አሉን። ፋርማሲ ሱቆች ያደራጀናቸው ልጆች ወደ ስራ ስላልገቡ ነው እንጂ የፋርማሲ ሱቅ ስላለው በማዕከሉ በራሱ። ስለዚህ ፋርማሲውን የተደራጁ ልጆች ካልገቡ ሌላ ልጆችን ቀይረን አደራጅተን ከአስመጪዎች መድኃኒት አስመጪዎች ጋር አስተሳስረን ብድር ፈቅደን የምናስገባው ነው ቢሮ። እንደ ከተማም ችግር አለ የመድኃኒት፣ እንደ ሀገርም አንዳንድ ለእንትን የሚፈለጉ መድኃኒቶች የምናጣበት ሁኔታ አለ። በሂደት ራሳችን የምናቀርብበት ወይም ደግሞ አስመጪ ጋር ተዋውለን የመድኃኒት ችግሮችን የምንፈታ ነው የሚሆነው።
የመሰረተ ልማት ችግሮች ግቢ ውስጥ ነበሩ። እነዛ እንትኖች በጊዜ ሂደት እየተቀረፉ መጥተዋል። ምናልባት እንደ ችግር ያው ማህበር ስለሆነን እኛ የተለያየ ሰው አስተሳሰብ ስለሆነ እዚህ ውስጥ ያለው ከተቃራኒ ወገን ሳይሆን እኛው ራሳችን ውስጥ ያሉ ችግሮች ናቸው። እነሱን ስራው ላይ በቆየን ቁጥር እየተነጋገርን የምንፈታው ይሆናል።
ከየቦታ ነው የመጡ፣ ከየስድስቱ ክፍለ ከተማ ነው የመጡት። ላሊታወቁ ይችላሉ። እስኪግባቡ ድረስ ብዙ challenge ኦች አሉ። እነሱ መስመር ውስጥ ለማስገባት challenge አለ። ብዙ ትምህርት ወስደናል። ከግንባታም አንጻርም ያጋጠሙ ነገሩ ብዙ ትምህርት ወስደናል። ከማህበር management ና ወደፊት ግን ይሄን ያህል shed ኦች ስለሚገነቡ ይሄን ያህል እና ከዚህ የበለጠ ራሱ እንስሳቶች ማስገባት ስለምንችል ዲዛይኑን ቤቱን ቀይረን የበለጠ እዛ ላይ ደግሞ ትኩረት አድርገን ከዚህ ትምህርት ወስደን የምንሰራበት ሁኔታዎች አሉ።
በምዕራፍ 3 ግንባታዎች 7 የማሳያና የመሸጫ ሱቆች፣ 8 የእንቁላል ጣይ ዶሮዎች፣ 20 የወተትና የዳልጋ ከብቶችን ማደለቢያ ሼዶች ይሰራሉ።
በኢትዮጵያ ውስጥ እንደዚህ አይነት farm የመጀመሪያ ነው። የመጀመሪያ ስለሆነ ለኮንትራክተሮቹም አዲስ ነው፣ ለእኛም አዲስ ነው፣ ለግብርናም በራሱ አዲስ ስለሆነ ካለቀ በኋላ ከገባን ያለውን ችግር ማረም ይከብደናል። ስለዚህ ምዕራፍ 1 እንዳለቀ ምዕራፍ 2 እየተጠናቀቀ ስለነበር ገባን። በገባንበት ሰዓት የፍሳሽ ችግሩ እንዴት ነው ልናረመው የምንችለው የሚለውን አይተናል ማለት ነው። ስለዚህ እሱን ለምሳሌ የከብቶች መኝታ የቆሙበት ቦታ ላይ በጣም ቅርብ ነበር። ቅርብ በመሆኑ ላሞች የተጎዱብን ነበር። ከዛ ካየን በኋላ ትንሽ ራቅ ቦይ አለ ፍሳሽ የሚሄድበት ቦይ ራቅ ማለት እንዳለበት አየን ማለት ነው። ስለዚህ ምዕራፍ 2 ሳያልቅ የሚጠገኑ ነገሮች እየተጠገኑ ነው ማለት ነው። ምዕራፍ 3 ላይ ውሃ ለምሳሌ የከርሰ ምድር ውሃ አውጥተናል። ስለዚህ ውሃውን አሁን የመዘርጋት ስራ ነው የሚቀረን፣ ጨርሰን አውጥተናል። እሱን እንዘረጋለን። ሌላ ቀሪ ሼዶች ደግሞ እንዴት ተደርጎ ተሻሽሎ መሰራት እንዳለባቸው በዚህኛው ስለተማርን ኮንትራክተሩ አልወጣም፣ አሁኑ ግቢ ውስጥ ነው ያለው። ምዕራፍ 2 ያጠናቀቀ ነው። ምዕራፍ 3 ይቀጥላል ማለት ነው። ወተት ከኛ ማዕከል ብቻ አይደለም፣ ሌላም ተጨማሪ ችግኝ ብዜት ማዕከል አለን። የዛ ማዕከል ላይ የአንድ ቀን ጫጩት እናመርታለን ብለን አቅደናል። የእንቁላል ዶሮ ፍላጎት በጣም እየጨመረ ስለሆነ ማህበረሰቡ የአንድ ቀን ጫጩት እያመረትን የ45 ቀን ጫጩት እያሳደጉ ለማህበረሰቡ የሚያሰራጩ ማህበራትን መፍጠር እንፈልጋለን። ሞዴል የሆኑ የምንመራመርባቸው የወተት 40 ሊትር 50 ሊትር ምናምን የሚባለው አሁን በሆላንድ ላይ እዚህም ሀገር ላይ አንዳንድ ቦታ ላይ አለ። በዛ ልክ በመንግስት የምንከባከባቸው ላሞች ቢያንስ አንድ 10 ላም አስገብተን እንሰራለን ብለን አሁን እየሰራን ነው ያለነው። የፋርማሲዎች ይኖሩናል። ፋርማሲ እጥረት ስላለ እዛ ማዕከል ላይ ብቻ ሳይሆን እዚህ ላምበረትም ላይ ማዕከል ስላለን እዛ laboratory center ላይ አንድ ፋርማሲ ቢኖረን ብለን አቅደን እየሰራን ነው ማለት ነው። ስለዚህ ይሄን የምናደርገው በከተማው ውስጥ አዲስ አበባ በ2022 በአፍሪካ ተምሳሌት የሆነች በከተማ ግብርና ላይ ተምሳሌት የሆነች ከተማ እንድትሆን ራዕይ አስቀምጠን እየሰራን ነው ማለት ነው።
ከአዲስ አበባ ከተማ አስተዳደር እስከ ኮሚሽኑ ትልቅ ትኩረት የተሰጠው በመሆኑ ማዕከሉ የበጀት ችግር አላጋጠመውም። 24 ሰዓታት በመስራት አሁን ያለበት ደረጃም እንዲደርስ አድርጎታል።
ማዕከሉ እውነት ለመናገር ትልቅ ትኩረት ተሰጥቶበታል። ትልቅ ትኩረት የተሰጠበት ምንድነው? Specially ከከንቲባ ነው። ከከተማ አስተዳደሩ ጀምሮ እስከ ኮሚሽኑ ድረስ በጣም ትኩረት ተሰጥቶበት ነው የተሰራለት። በከንቲባ አመራር በየሳምንቱ ይገመገማል። ለዚህ ነው በፍጥነት ይሄ ማዕከል ወደ ስራ እንዲገባ የተደረገበት ሁኔታ ራሱ።
አምራች አርሶ አደሮች ማምረትና ምርታቸውን ከመጨመር ውጪ ገበያ ማረጋጋትና ትስስር ላይ አይጨነቁም። ምክንያቱም ሱቅ የሚሸጡት ከነሱ ተረክበው ያከፋፍላሉ፣ ይሸጣሉ። እነሱም ቢሆን ወጣ ብለው ገበያ እንዲፈልጉ አልተደረገም። ለምን?
እንቁላል 7 ብር ነው ከአምራች አርሶ አደሩ የሚቀበሉት፣ ሱቅ ላይ ያሉት ማለት ነው። እነዛ ደግሞ 1 ብር ጨምሮ 8 ብር ነው ለህብረተሰቡ የሚሸጡት። ወተት በ60 ብር ነው የሚቀበሉት እነኚህ ከአምራች ማለት ነው፣ ከአምራች አርሶ አደር ማለት ነው። ሱቅ ላይ ደግሞ እነሱ ደግሞ 10 ብር ብቻ ጨምሮ 70 ብር ነው የሚሸጡት ለህብረተሰቡ። ትልቁ ነገር ሂሳቡን ስለሰራን ነው። እዚህ ጋር ምንድነው ነጋዴ መሀል የሚገባበት ጉዳይ የለም። ወጪያቸው ገቢያቸው መንግስት ነው የሚከታተለው። እነሱ እንዲከስሩም አንፈልግም። እንደሱ የበለጠም ደግሞ የተለየም ገበያም ጫና እንዲያደርጉ ህብረተሰቡ ላይም አይፈለግም።
በ140 ሺህ ካሬ መሬት ላይ የተጀመረው ግንባታ ሲጠናቀቅ ማዕከሉ በከተማችን በዘርፉ መሰማራት ለሚፈልጉና ለተሰማሩ ልምድና ተሞክሮ ማስተላለፍ የሚችል ሞዴል ይሆናል።
ማዕከሉ ከተገነባ እስካሁን ከ30 ሺህ ሰው በላይ ተጎብኝቷል ማለት ነው። ብናስከፍል ኖሮ ቀላል ብር አይደለም ማለት ነው። ግን እውቀት እዛ ውስጥ ገብይቶ የወጡት እውቀት ቀላል አይደለም። ክልሎች ላም ኦሮሚያ በሶስት አራት team ተደራጅቶ መጥተዋል። ዛሬ ሸገር ላይ ተመሳሳይ ነገር ለመስራት እየሞከሩ ነው። አዳማ ላይ ተመሳሳይ ነገር ለመስራት እየሞከሩ ነው። ስለዚህ ሁሉም ክልሎች መጥቶ በሀገር ደረጃም የተሞክሮ ማዕከል ስለሆነ ጥሩ ፕሮጀክት ሆኖ እየወጣ ነው የሚል ነገር ማለት።
የህብረተሰቡን ጥያቄ የመለሰ ነው። አብዛኛው የሚያነሳው የእንቁላል ዋጋ መናር ይሄ በዚህ ሁኔታ በተወሰነ መልኩ አስተካክሎታል የሚል ነው። እንደ ተሞክሮ ነው። ወደፊት ቀሪ ወደ 9 ሼዶች አሉ። እነሱ ተጨምረውበት ይሄ ልህቀት ማዕከል ሌሎች ማሽነሪዎች ይገቡልናል፣ ባለሙያዎች ይገቡልናል። በዛን ሰዓት ይሄ ልህቀት ማዕከል በጣም ጉልህ ድርሻ ይኖረዋል የሚል ሙሉ እምነት አለኝ።
በከተማችን የእንስሳት ሀብት ልማትን እውን በማድረግ ምርትና ምርታማነትን በማሳደግ የምርት ዋጋ ንረት ሚዛንን በመጠበቅ ኮሚሽኑ የድርሻውን ሚና በመወጣት ላይ ይገኛል።
ማመስገን የምፈልገው ይህን ሀሳቡን ያመነጨው ክፍል እኔ አሁን ከገባው ቅርብ ጊዜ ነው። ምንም መነሻ ሳይኖራቸው የከተማ አስተዳደሩ ከንቲባ ይሄን ማድረግ ይቻላል ብሎ አስቦ ወደ ዲዛይን ተቀይሮ ወደ ራዕይ ተቀይሮ ራዕይ ደግሞ practice ሆኖ አሁን መላ ሀገሪቷ ተሞክሮ ማዕከል መሆኑ ለእኔ ድንቅ የሚለኝ ነው። በከተማ ላይ የማይጠበቅ ዘመናዊ ከተማ ውስጥ ግብርና መስራት ማለት ነው። ስለዚህ አሁን ያለበት ደረጃ ላይ ያው ኬንያዎች በእንስሳት የተሻለ ነገር አላቸው ይባላል፣ ግን እኛ ጋር ነው ለተሞክሮ የመጡት። ኔዘርላንድ በወተት ልምድ በጣም አላቸው፣ እነሱም መጥተዋሉ። ከመላ ሀገሪቱ መጥቶ ቦረና አርብቶ አደር አካባቢ የነበሩ ሰዎች ማርባት ብዙ ላም መኖር ሳይሆን ትንሽ ላም ላይ ውጤታማ መሆን እንደሚቻል ያሳየንበት አሁን ባለው ደረጃ ልንኮራበት የምንችል ትልቅ ተቋም ሆኖ አግኝተነዋል ማለት ነው።